المرضي سيرته أبشر فأنت بغير الماء ريان، ويا أخا الجهل لو أصبحت في لجج فأنت ما بينها لا شك ظمآن.
ሱብሓነላህ። አሁን ደግሞ ወደ ዓሊም መጣ። ወደ ዒልምና ጀህል ውድድር ማለት ነው። የማይወዳደሩ ነገሮች ናቸው። ያ አዩሃ አልዓሊሙ አንተ አዋቂ የሆንክ ሰው ሆይ አልመርድዩ ሲረቱሁ ጉዞው ሂደቱ የሚወደድ የሆንክ ዓሊም። ምክንያቱም ዓሊም ሆኖ ሲራው ያልተወደደም አለ። እውቀት ብቻውን በቂ አይደለም፣ ሱሉክ ጋራ ሲገናኝ ነው። አላህ ቁርአን ላይ ሁለት አይነት ዓሊሞችን ነው የጠቀሰው። አንደኛው አላህን የሚፈራ إنما يخشى الله من عباده العلماء هل يستوي الذين يعلمون والذين لا يعلمون እያለ የጠቀሳቸው ናቸው። ያው እንግዲህ ያው ከሰሓባ ጀምሮ ሚራሱ ንቡዋ ዒልም ነው። የነብዮች ውርስ ዒልም ነው። ነቢዩ ስ ሰለም إن الأنبياء لم يورثوا دينارا ولا درهما وإنما ورثوا العلم ነው። ይህንኑ ዒልም ግን ወርሶ ካላመነበትና ካልሰራበት ሌላ ምሳሌ ጠቅሷል። ምንድን ነው ያለው? آتيناه آياتنا የሚለው አልማኢዳ አካባቢ واتل عليهم نبأ الذي آتيناه آياتنا فانسلخ منها فأتبعه الشيطان فكان من الغاوين። ያንን አያታችንን የሰጠነውን ሰውዬ ወሬ ንገራቸው። አመሽልኮ ወጣ አለ። انسلخ منها ማለት ምንድነው? እባብ انسلخ من جلده ይባላል። ቆዳውን ከላዩ ላይ ግሽልጥ አድርጎ ቆዳው ሌላ ቦታ ይወጣል፣ እባቡ ይንቀሳቀሳል። እንደዛ ከዒልም የወጣ ካወቀ በኋላ فأتبعه الشيطان የሚለው ደግሞ በጣም የሚገርመኝ ነው። ሸይጣን አስከተለው። يعني أن الشيطان صار إماما له وهو مأموم جعله تابعا له። ከዚህ ከዕልሙ انسلاخ ሆነ አይደለም ናናና ብሎ ይዞት ሌላ አቅጣጫ فكان من الغاوين አለ። ولو شئنا لرفعناه بها ብንፈልግ በዛች እውቀቱ ከፍ እናደርገው ነበር። ولكنه أخلد إلى الأرض ዘቀጠ ወደታች ወደ ምድር። واتبع هواه ሌላ ኢማም ደግሞ መጣ። የሸይጣን ኢማም ነበር ቅድም። ኢማሙ ሀዋውን ተከተላል። ليس له متبع إلا الهوى والشيطان የሚከተለው የለውም ሀዋና ሸይጣን እንጂ። ያንን ደግሞ ያደረገው ለቁስ ብሎ ነው። በጣም በሚገርም አገላለጽ ገለጸው ቁርአን። واتبع هواه ብሎ ምን ይላል? فمثله كمثل الكلب ምሳሌው እንደ ውሻ ነው። ውሻ እንግዲህ አለቃዋ ፊት እየተልከሰከሰች የሚጣል ነገር ነው የምታዳምጠው። ትራፊ የተበላለት አጥንት ምናምን ወርወር ታደርግባታለህ። ራቅ ማድረግ ስትፈልግ ራቅ አድርገህ ትወረውራለህ። እዛ ሄዳ ትለቅምና ላልሳ እንደ አሁንም ትመጣለች። إن تحمل عليه يلهث أو تتركه يلهث። سبحان الله። ብታሳድደውም ያለከልካል፣ ብትተወውም እጁን አኮላጥፎ ያለከልካል። እንዲህ የሆነም አለ። እውቀቱን ለዱንያ እስጢያድ ከተጠቀመው፣ ለዓለማዊ ጥቅም ከተጠቀመው፣ ይሄ ብዙ ነው። አላህ ይጠብቀን እንጂ እንዲህ አይነት ብዙ ነው። ለሌላ ሰው ዱንያ ብሎ የራሱን ዲን የሚያበላሽ ሁሉ አለ። رضا الله ቀርቶ رضا الملوك ورضا الأغنياء ورضا أصحاب السلطان የእነሱን ይፈልጋል። ይህንን ጀነት የሚገዛበትን እውቀት እና يا أيها العالم ብሎ አልቆመም ሰውየው። يا أيها العالم المرضي سيرته አለ። አንተ ሲራው የምትወደድ የሆንክ አዋቂ ሆይ أبشر፣ እንኳን ደስ አለህ። فأنت بغير الماء ريان፣ ውሃ ሳትጠጣ እንኳን ረክተሃል። لأن لذة العلم ري لا يساويها ري آخر። አዎ የዕልም እርካታ እንዲህ ነውና ማለት ነው። والمراد الطمأنينة وغنى النفس والقناعة والرضا በተሰጠው እውቀት መደሰት፣ ባለው ልክ መብቃቃት፣ ዝም ብሎ ቁስ አፍቃሪ አለመሆን ማለት ነው። رضينا قسمة الجبار فينا لنا علم وللجهال مال አለ። አላህ ቀሰመው አይደለም፣ ለእነሱ ቁስን ሰጠ፣ ለእኛ ዒልምን ሰጠ። አላህ الحمد لله رب العالمين ብሎ ደስ የሚለው ማለት ነው። እንዲሁን አለ። የዕልምን አማና የጠበቀና መዘላ ላይ ያልጣለው ማለት ነው። በተቃራኒው ሰዎች እንግዲህ ይሄንን ሰው ያወድሱታል አይደል? ተልሀጁ አልሲነቱ الناس بالثناء عليه لماذا? ለራሱ እኮ ነው ጥሩ የሆነው። ከራሱ አልፎም ኡስዋ ይሆናል። ሳይናገር የሚመክር ሰው አለ። بتقواه، بأمانته، بورعه، بتفانيه في خدمة الدين ወይ ደግሞ ከዛም አልፎ ለሰው የሚመክር ሆኖ አተር ይኖረዋል። لذلك በታሪክ የዑለማዎች ዝና አይጠፋም። ዝም ብሎ ይታደሳል። ዘመን በታደሰ ቁጥር የሙሉኮች ይጠፋል። አሁን በነ ሻፊዒ ዘመን ያለው መሊክ ማን እንደሆነ ታውቃላችሁ? አብዛኛው ሰው አያውቅም እኮ። በነ ነወዊ ዘመን፣ በነ ስዩጢ ዘመን كان الأمير الذي كان له الجيوش والجنود የነበረው ማን? ሼኽ ኢብኑ ባዝ ሲባል ሁሉም ያውቀዋል፣ ጠላትም ወዳጅ። ኩቱቡም ዝናውም ዓለም ላይ ተሰራጭቷል። በዛን ዘመን መሊኩ ማን ነው ካልክ እዛ ሀገር የኖረ ሰው ወይም ደግሞ እንዲሁ ዛሬ ያውም ይሄ ሁላ ሚዲያ እየለፈለፈ እያወደሰው ማለት ነው። باقي الذكر ነው أهل العلم። ይሄ ትልቁ ሚዛው ነው። واجعل لي لسان صدق في الآخرين አሉ ነቢዩላህ ኢብራሂም عليه السلام። ጃሂልሳ ጃሂል أخو العلم حي خالد بعد موته وأوصاله تحت التراب رميم وذو الجهل ميت وهو يمشي على الثرى يعد من الأحياء وهو عديم። የእውቀት ሰው ሞቶ ዘላለም ነዋሪ ነው በስራው። የትም ሀገር እነዚህ አሁን ስማቸውን የምንጠራቸው ሰዎች ማተሚያ የለ ኪታባቸውን አትመው አላሰራጩት እንደሆኑ የሆነ ጥላሸት አዘጋጅተው የፈለጉት ወረቀት ላይ የጫጫሩት ነው። ሂድ አለው አላህ ረብል ዓለሚን። እዛ አንደሉስ ያለውን እብኑ ሩሽድ እናውቃለን። ኩራሳን ያለውን ገዛሊ እናውቃለን። አይደል? እንዲህ ነው አላህ ስብሐነሁ ወተዓላ ከፍ የሚያደርጋቸው። ስለዚህ አብሽር አለ። ወያ አኸል ጀህሊ፣ አንተ ደግሞ ያላዋቂነት ባለቤት። አኽ ለምን አለው? ሙላዚም ስለሆነ ጀህሉ ጋራ እንደ ተወዳጀ። ጀህል እንግዳ አብሮ የተፈጠረ ነገር ነው እኮ፣ ሰው ነው በጥረቱ የሚያስወግደው እንጂ ኩሉና ኹልቅና ጁሃላ እንደዚሁ አይደል? በየቀኑ አዳዲስ ነገር ስንቀስም ነው። ላ ተዕለሙነ ሸይአን ጀዛከላሁ ኸይር። ለው አስበሕተ ፊ ሉጀጅን፣ ጥልቅ የሆነ ባህር ውስጥ እንኳ ብትኖር ፈአንተ ማ በይነሃ ላ ሸከ ظምአኑ፣ እዛ ውስጥ ሆነም ጥመኛ ነህ። መጠቀም እንኳን አይችልም እዛ ያለውን ነገር፣ ጀህል ነው። እንደ አልጃሂሉ ዐዱው ነፍሲህ ይላሉ። የራሱ ጠላት ነው ጀህል። የሚጎዳውን ነገር ነው የሚሰራው፣ የሚጎዳና የሚጠቅመውንም ስለማያውቅ ማለት ነው። أي أيها الجاهل الراضي بجهله لو غمرتك الدنيا بخيراتها فأنت محروم ظميء። ለሚጠቅመው ነገር መዋል ስለማ لأنك فقدت نعمة العلم وبها تصقل العقول والقلوب አለ። نعم.
لا تحسبن سرورا دائما أبدا من سره زمن ساءته أزمان. إذا جفاك خليل كنت تألفه فاطلب سواه فكل الناس إخوان. وإن نبت بك أوطان نشأت بها فارحل فكل بلاد الله أوطان.
لا تحسبن سرورا دائما، ደስታን ዘላለማዊ ነው ብለህ አትሰበው أبدا። من سره زمن፣ አንድ ዘመን ያስደሰተው ሰው ساءته أزمان፣ ብዙ ዘመኖች ደግሞ ያስከፉታል። ያኔ መሰለን አንድ ሰው በጣም ቆንጆ ቢሆን ቁንጅናው ስንት ዓመት ነው የሚቆየው? في ريعان الشباب ሊሆን ይችላል አይደል እንዴ? አመት እየጨመረ በመጣ ቁጥር ቆዳው እየተሰበሰበ፣ ፀጉሩ እየረገፈ እየነጣ፣ ጉልበቱ እየደከመ ይሄዳል። الله الذي خلقكم من ضعف ثم جعل من بعد ضعف قوة ثم جعل من بعد قوة ضعفا وشيبة። ከደካማነት ፈጠራችሁ፣ ከዛ በኋላ አቅምን አመጣ፣ ከዛ በኋላ ደግሞ ድካምና እርጅናን አመጣ ይላል ሽበትን።
ይሄ እንግዲህ سرور العافية سرور الشباب ዘውታሪ እንዳልሆነ ነው። ሀብትሳ لا شك أن كل إنسان كان فقيرا፣ ማንም ሰው ድሃ የነበረ شك የለውም። እኔ ከልጅነት ሀብታም ነኝ የሚል ሰው ውሸታም ነው። ከልጅነቱ ማለት እኮ ከእናቱ ሲወጣ ራቁቱን ወጣ ማለት ነው አይደል? እዛ ጡት ሰዎች ነይተው ጠጋ ሲያደርጉለት ነው መምጠጥ እንኳን የሚችለው። أليس فقيرا لا يملك شيئا። ከዛ እየጨመረ እየጨመረ ሀብታም ይሆናል። የሆነ ሰዓት ላይ ደግሞ صفر اليدين ይሆናል። ከዳተኛ ናት እሷ። አንድ የሚያወሩት ቅሷ አለ። ዝም ብሎ ተምሲል ነገር ይመስለኛል። ዱንያ አሉ አሮጊት ናት አሉ። አይኗ ደግሞ እዚህ አናቷ ላይ ነው አሉ። አንድ ልጅ ነበራት ጠፍቷታል አሉ። ያንን ልጅ ፊት ለፊት እያየች እንዳትሄድ አይኗ እዛ ላይ ነው ያለው። እየዳበሰች እየዳበሰች አንድ ሰው ታገኛለች። በቃ ይሄ ልጅ ሳይሆን አይቀርም ትልና ታቅፈዋለች። አቅፋ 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 እዛ አይኗ ዘንድ ታደርሰውና ስታየው ሳይሆን ይቀራል። ሩጥ ታደርገዋለች። ይሄ ነው ጠቢዓው። ስለዚህ ዘላለማዊ ደስታ አለ ብለህ አትገምት። እዚህ ሰርግ፣ እዚህ ለቅሶ፣ እዚህ ሀብት፣ እዚህ ድህነት፣ يوم عسل يوم بصل ይላሉ። إذا جفاك خليل ወዳጅህ ከራቀህ ደግሞ كنت تألفه የምትቀርበው የነበረው ወዳጅህ ከራቀህ فاطلب سواه ሌላ ወዳጅ ፈልግ። በቃ ይሄ ከዳህ አይደለ? وكل الناس إخوان ሁሉም ሰዎች ወንድማማቾች ናቸው ይላል። ምን ለማለት ነው? ብዙ በበኒ አደም ወዳጅነት በጣም ተአሉቅ አትሁን፣ አትንጠልጠልበት። ይከዳል ወይ በሞት ይከዳል ወይ ዝም ብሎ አንድ ቀን ይጠላሃል። አንድ ሼክ ነበሩ እኛ ሀገር፣ አባታቸውን በጣም ይቀርባሉ። በጣም በቃ እንደ ጓደኛ ሆኖ አብረው ኖሩና አረጀ አባትየው፣ ያው አጀል ደረሱና ሞቱ። ለቅሶ በሆነ በለቅሶው ቀን ሳያለቅሱ ጥጥት አድርገው እንግዳ ሲያስተናግዱ ዋሉ። ማታ ላይ ድክም አላቸውና ሐዘኑንም አልቻሉትም። ቁጭ አሉና ስቅስቅ ብለው አለቀሱ። ፊቱንም የማይሞተውን አላህን መውደድ ትቼ አሉ። ይቺ ናት ዕብራይቱ፣ ቀልድ የምትመስል ግን ትልቅ ነገር ናት። የማይሞተው አላህ ሁሌም አንተ ጋር ነው። የሚሞተው ግን حتى أقرب الناس إليك أبوك، أمك، أولادك، إخوانك قد يخونونك። وإن نبت بك أوطان ሀገሮች ደግሞ ካልተመቹ ከጎረበጡ የምታውቀው ፊት የማታውቀው ከሆነብህ نشأت بها ያደግክበት فارحل ለቀቅ አድርግና ይሄ እዚህም አፈር ነው እዛም አፈር ነው፣ እዚህም ሰው ነው እዛም ሰው ነው። ነቅነቅ ብለህ ሌላ እድል ማየት አለብህ ነው የሚለው። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።